ቆንጆ ፈጢራ አሰራር አብረን እናያለን። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር አብራችሁን ሁኑ። በጣም እንደምትወዱት ተስፋ አደርጋለሁ። ከወዳችሁ like፣ share ማድረግ እንዳትረሱ። በጣም ምርጥ ፈጢራ አሰራር ነው ማሳያችሁ። እንደምትወዱት ተስፋ አደርጋለሁ።
Every time.
ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦቼ እንዴት ናችሁ? እኔ ጋር ፈጣሪ ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት ምርጥ የፈጢራ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እዚህ ጋር የሚያስፈልጉኝ ግብአቶች በሙሉ አዘጋጅቻለሁ። እናንተ የሚበቃችሁ የቤተሰባችሁ ምጣኔ አርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ዱቄት 2 ኩባያ ዱቄት ነው የተጠቀምኩት ማለት ነው። ሁለት የሻይ ማንካ የሻይ ኩባያ አለ ተለቅ ተለቅ ያለ እሱን ሁለት ነው ያደረኩት ማለት ነው። እናንተ የሚበቃችሁን መጠቀም ትችላላችሁ ማለት ነው። ቤታችሁ ውስጥ የቤተሰብ ያው እናንተ የሚበቃችሁን ትወስናላችሁ ማለት ነው። እዚህ ጋር ወተት powder ነው የተጠቀምኩት። ስኳር አድርጋለሁ ለክቼ ነው፣ የሻይ ማንካ አንድ የሚሆን ነው እና ጨው አረጋለሁ ማለት ነው። ከዛ አንድ ላይ ካደረኩ በኋላ ጨው አድርጋለሁ፣ እዚህ ስኳር አድርጋለሁ። ካሜራም ለክቼ ነው ያስቀመጥኩት። የሻይ ማንካ አንድ ነው፣ እሱንም አድርጋለሁ ማለት ነው። ከዛ ትንሽ baking powder ደግሞ እጠቀማለሁ። በጣም በትንሹ baking powder አድርጋለሁ ማለት ነው። ከዛ ትንሽ baking powder ካደረኩ በኋላ ዘይት ወይም ደግሞ የገበታ ቅቤ መጠቀም ትችላላችሁ። ነገር ግን እኔ የተጠቀምኩት ዘይት ነው ማለት ነው። ዘይት ትንሽ እጠቀማለሁ። ከዛ ያው normal ውሃ ነው የምጠቀመው። ወተት የተጠቀምኩት powder ኡን ነው ማለት ነው። ከዛ ቀስ እያልኩ በደንብ አድርጌ አሸዋለሁ ማለት ነው። ውሃ አድርጋለሁ ማለት ነው። ከዛ በደንብ አድርጌ በደንብ ማቡካት ይኖርብኛል። ማሽን ካላችሁ በማሽን ማቡካት ትችላላችሁ። አለዛ ደግሞ normal በእጃችሁ ማሸት ትችላላችሁ። በደንብ መታሸት ይፈልጋል። በጣም ልስልስ እስክል ድረስ ለሃያ ደቂቃ ምናምን አሸዋለሁ በደንብ አድርጌ ማለት ነው። ከዛ ጠብ እያረኩ ውሃውን በደንብ እሽት አድርጋለሁ ማለት ነው። ከዛ ቪዲዮን እንዳይረዝምባችሁ አጠር አጠር እያረኩ ነው የማሳያችሁ። በጣም ልጆች በጣም ይወዱታል። ለጠዋት normal ለመክሰስ መጠቀም ትችላላችሁ። በጣም ቀላል አሰራር ነው፣ ፈጣን ነው፣ ብዙ አያቆዩም። ከዛ ውሃ ጠብ ጠብ እያረኩ በደንብ አድርጌ አሸዋለሁ ማለት ነው። ቪዲዮን አጠር አጠር አድርጌ ነው ማሳያችሁ ለማየት እንዳትሰለችሁ ማለት ነው። እንደዛ አድርጌ በደንብ መታሸት ይፈልጋል። ውሃ ጠብ እያረኩ ነው ማሸው። በጣም ድርቅ ስል ያው አይታሽልኝም፣ ነገር ግን ለስለስ በጣም ሳይደርቅ በጣም ሳይቀጥን መካከለኛ አድርጌ ነው ማሸው ማለት ነው። ቪዲዮን አሳጥራለሁ እንደምታዩት በደንብ አድርጌ አሽቸዋለሁ። በጣም ላልቷል ማለት ነው። ከዛ እንደዚህ ጥቅልል አድርጌ ነው የማስቀምጠው። እንደዚህ አድርጌ በደንብ ካሸው በኋላ ጠቅልዬ ነው የማስቀምጠው እስኪቦካልኝ ድረስ 30 ደቂቃ እንደዚህ ይፈጃል። አሁን ቅዝቃዜ ስለሆነ ምናልባት 30 ደቂቃ ቢፈጅ ነው። ሙቀት ሲሆን 15 ደቂቃ ራሱ ይበቃል፣ ቶሎ ይቦካል ማለት ነው። ግን አሁን ትንሽ ቅዝቃዜ ስለሆነ ለ30 ደቂቃ ያህል እንደዚህ አድርጌ ጥቅልል አድርጌ አስቀምጣለሁ ማለት ነው። ከዛ እንደዚህ አድርጌ ከጠቀለልኩ በኋላ ለ30 ደቂቃ አስቀምጣለሁ ማለት ነው። 20 ደቂቃ 30 ደቂቃ እንደምቦካልኝ አይቼ ማለት ነው። ሰው እንደዚህ ካደረኩ በኋላ ክዳን አለው የቦካበት እንትን ፕላስቲኩ ራሱ ክድን እናደርጋለሁ ንፋስ እንዳይገባ። ፕላስቲኩን መጠቅለል ትችላላችሁ። ክዳኑን ካለ ደግሞ normal ክዳኑን ግጥም ካራችሁ አየር አይገባም፣ ቶሎ ይቦካል ማለት ነው። ስለዚህ እንደዚህ ካደረኩ በኋላ ክድን አድርጌ አስቀምጣለሁ ማለት ነው። እንደዚህ እንደምታዩት በኋላ ሙልት ይላል ራሱ ሲቦካ ማለት ነው። እሺ ውድ ጓደኞቼ እንግዲህ በድጋሜ ተመልሻለሁ ማለት ነው። እንደምታዩት ቦክቶልኛል። እንደምታዩት ቅድም ትንሽ ነበር፣ አሁን ሙልት ብሎ እንዴት እንደቦካየቸው በጣም ይቦካል። ፈጣን ነው እጄ በነገራችን ቶሎ ያቦካልኛል ማለት ነው። እንዴት እንደማምር ኬክ ይመስላል አያችሁ። ሊጡ ራሱ በጣም ነው የሚያምረው። በደንብ አድርጌ ነው ያሸሁት፣ በእጄ ነው ያሸሁት። ስለዚህ ልክ በማሽን እንደተቦካ ነው የሚመስለው የምር ማለት ነው። እዚህ ጋር ንጹህ ነው፣ አጽድቼዋለሁ። እዚህ ጋር አድርጌ እልጠዋለሁ ማለት ነው። በጣም ቆንጆ ነው። በጣም ቀላል አሰራር ነው። ብዙ አይከብድም። ብዙ ሰዓት ራሱ አይፈጅም። ትንሽ ዱቄት አድርጋለሁ እንዳይዝብኝ። ከዛ ቀንሼ ለሁለት ክፍልና ከዛ ቁራ እንትን አድርገዋለሁ ማለት ነው። እልጠዋለሁ፣ መዳጥ ይኖርብኛል። እንደዚህ ካደረግኩ በኋላ እዚህ ላይ አድርጌ በደንብ ልጠዋለሁ ማለት ነው። ከዛ እንደዚህ ካደረግኩ በኋላ እንዳይዝልኝ ትንሽ ዱቄት ላዩ ላይ አድርግና ከዛ በደንብ አድርጌ እድጠዋለሁ ማለት ነው። ዱቄት ካደረግኩ በኋላ ሳሳ አድርጌ በደንብ አድርጌ ድጠዋለሁ ማለት ነው። ቪዲዮ ለጠረጠር አድርጌ ነው ማሳያችሁ ለማየት እንዳትሰለችው ቶሎ ቶሎ ብዬ ከዛ በደንብ ስስ አድርጌ ነው የምድጠው ማለት ነው። እንደዚህ አድርጌ በደንብ አድርጌ ድጬዋለሁ በትልቅ አድርጌ ማለት ነው። ከዛ ቆራርጣለሁ በትንሽ በትንሹ ማለት ነው በቅርጹ።
ከዛ የምጠቀመው دجاج ነው፣ የ دجاج ነው። የሞትን ላይ ፈለጋችሁ መጠቀም ትችላላችሁ፣ ግን ዛሬ የምሰራው የ دجاج ነው ማለት ነው። የዶሮ دجاج አልኩ፣ ምንድነው دجاج እንዳትሉኝ፣ የዶሮ ነው ማለት ነው የሚሰራው። የዶሮ فطيرة ማለት እንደዚህ ከቆራረጥኩ በኋላ እዚህ ጋር ዶሮ እንዴት እንዳዘጋጀው አላሳያችሁም፣ መቀጠል ቪዲዮ አሳያችኋለሁ ማለት ነው። በጣም ቀላል ነው። ዶሮ እንትን ካላላችሁ በኋላ ከዛ እዚህ ጋር አድርጓለሁ ማለት ነው። ከዛ በደንብ አድርጌ እንትን እላለሁ፣ ሁሉንም አዳርሳለሁ። እንደዚህ አንዳንድ ማንካ እያደረግኩ በደንብ አዳርሳለሁ ማለት ነው። ከዛ ሁሉንም እንደዚህ ካደረግኩ በኋላ እንዴት እንደምጠቀልል ደግሞ አሳያችኋለሁ። በጣም ቀላል ነው። ልክ እንደዚህ አድርግና ጥፍጥፍ አድርጌ ብዙም እንትን አይሉም፣ አይከብድም መጠቀለሉ። ልክ እንደዛ አድርጋችሁ ልክ በዛ አይነት ቅርጽ ጥቅላላችሁ ማለት ነው በቀላሉ። ልክ እንደዚህ ካደረግኩ በኋላ ድጋሚ ለ20 ደቂቃ ወይም ደግሞ 15 ደቂቃ እንደዚህ ሽፍን አድርጌ አስቀምጣለሁ። ከዛ ወደ ላይ ሲመጣልኝ oven ውስጥ አደርጋለሁ ማለት ነው። ከዛ ወደ ላይ ሲመጣ ቆንጆ እንዲሆንልኝ እንደዛ አድርጌ ጥቅልል አድርጌ አስቀምጣለሁ ማለት ነው። ከዛ ለ15 ደቂቃ ራሱ ማቆየት ትችላላችሁ፣ ወይም ደግሞ 20 ደቂቃ በድጋሚ ማለት ነው። ከዛ ወደ ላይ ሲመጣልኝ እንትን እላለሁ። እንግዲህ እንደምታዩት በጣም ወደ ላይ መጥቶልኛል። በጣም ቆንጆ ይሆናል። ከዛ ወይን እንቁላል ወይም ደግሞ ወተት መቀባት ትችላላችሁ። እኔ እንቁላል ብዙ አልወድም፣ ወተት ነው የምጠቀመው በብዛት። ወተት ቀባቀባ አድርጋለሁ ላዩ ላይ። ከዛ እንደዚህ አድርጌ ወተት powder ኡ ነው የተጠቀምኩት። ከዛ ላይ በደንብ አድርጌ እቀባዋለሁ ማለት ነው። ለስለስ አደርገዋለሁ በደንብ አድርጌ ላዩ ላይ። ከዛ አብረን እናያለን። ሲበስል ደግሞ በጣም ቆንጆ ነው። 45 ደቂቃም አይፈጅም፣ ቶሎ ይበስላል። በነገራችን ላይ oven ውስጥ ስታረጉ አይቆዩም ማለት ነው።
ውድ ተመልካቾቼ እንግዲህ ይህን ይመስል ነበር ዛሬ ይዤላችሁ የመጣሁት። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቪዲዮን ከወዳችሁ like፣ share፣ subscribe ማድረግ እንዳትረሱ። ለምታበረታቱኝ እያመሰገንኩ በቀጣይ ቪዲዮ እንገናኛለን። በጣም አመሰግናለሁ አብራችሁ ስለቆያችሁ። ቪዲዮን ከወዳችሁ ደግሞ like ማድረግ እንዳትረሱ። ሰላማችሁ ይብዛልኝ ውድ የሀገሬ ልጆች።